ሰላም ብያለሁ። እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ ከታናሼ ፉአድ ጋር መተናል። በዚህ ሰሞን ግራ የሚያጋባ ነገር ነው እኔ እያየሁ ያለሁት። በውስጥ መስመርም ለመጨረስ ሞክሬያለሁኝ፣ ግን አልተሳካልኝም። የድንቁ ችግር ምንድን ነው? ያቺ ልጅ የሆነች እኔ እቃ እየገዛው ነበር፣ ካርጎ እቃ busy ነበርኩኝ፣ ቪዲዮ አላየውም። Post ይፖስታል፣ ቪዲዮ ይለቃል ምናምን እየተባልኩ ነበር። ነገር ግን በቃ አጋጣሚ ሆኖ እናንተ እንደምታውቁት ጭንቅንቅ ላይ ነበርኩኝ እና ቪዲዮዎችን check አላደርግም። የሚገርማችሁ ነገር አገባለው ምናምን እያለ እኔ ስራዬን ትቼ ራሱ እከታተለው ነበር። ግን እንደ ቀልድ ራሱ ሲያወራ እኔ ስለሚከፋኝ ቪዲዮ ማየት አቆምኩኝ ማለት ነው በጊዜው የሆነች ልጅ መጣች ከተባለ በኋላ። ምክንያቱም እኔ አይቼው ከምናደድ በቃ ሳላየው አርፌ ብቀመጥ ይሻለኛል ብዬ ማለት ነው። ካላስቻለኝ ደግሞ ገባና አዳምጣለሁ። የሚያወራውን ሳይሆን ፊቱን፣ ገጽታውን፣ ምን ሆኖ ነው፣ ተደስቶ ነው፣ ተከፍቶ ነው ያለውን ነገር አያለሁኝ ማለት ነው። ግን በተቻለኝ መጠንም ብዙ ነገር ለማለት ሞክሬያለሁ። እንዳመመህም አውቃለሁኝ። ግን ለምንድን ነው እንደዚህ የምትሆነው? ራስህን treat ብታደርግ አይሻልም? ማለት የሆነች ልጅ መታለች ተባለ፣ ግን ማን ምን ትሆን አላውቅም። ብቻ በዚህ ሰው የምታደርገው ነገር ደስ አይልም። እስኪ ፉአድ ሰላም በላቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአዩ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉም ሰላም አልሐምዱሊላህ። እንግዲህ ድንቁ ላይ አንድም የሚያስደስትም የሚያስቅም የሚያስከፋም ነገር አይቻለሁ። የሚያስቀው ነገር እንደዚህ እንትን ብሎ ማዘኑ ምናምን በደንብ አስቆኛል። ግን አንድ ነገር ደግሞ ፊቱ ደግሞ ያዘነ ፊት ነው የሚያሳየው። በነገራችን ላይ ምን እንደሆን ካላቅም፣ አንደኛ ደረጃ አንተም ተጨንቀ እሷ ማስጨነካት። ለምን ብትል ፍቅር ነው። የፍቅር ደግሞ የገባው እንጂ ያልገባው አያውቅም። ለምን እኛ ፍቅር ሲዘን እንጂ የሰውን ስሜት አናውቅም አይደል? እንደዚህ መሆን ተገቢ ነው ብዬ አልገምትም። አንተም ደግሞ በዚህ መልኩ እንደዚህ በአንዴ ይህን እንደዚህ አይነት ውሳኔ ትወስናለህ፣ እንደዚህ ትጎዳለህ ብዬ አልገምትም ራሴ። ለምን ብትል አንተ ጠንካራ እንደሆንክ ነው የማውቀው። ብቻ የእውነትህም ይሁን እሷም እንትን ለማለት ለማሰቃየትም ይሁን እንጂ አላውቅም። ብቻ ግን ጥሩ አይደለም ነው የምለው። እሷም በጣም ተከፍታለች አይደል? አዩን ትወዳለች፣ በጣም ትወዳለች። እኛ ደግሞ የኛ በቃ የኛ አማቻችን የሚሆን ሰው እንደዚህ ተከፍቶ ማየት አንፈልግም። ለምን ጠንካራ እንዲሆንና የሆነ ቦታ ጥሩ ጎኑን እንጂ መጥፎ ጎኑን ልናይ አንፈልግም። የኛ አማቻችን የሆነ ሰው። በነገራችን ላይ ድንቁ እወድሃለሁ። እኔ መጀመሪያ አልወድህም ነበር። ለምን እውነቱን እንነጋገርበት ከተባለ መጀመሪያ አልወድህም ነበር። ግን እንግዲህ ካዩ ጋር አጠገቧ ሆኜ ስላንተ ስረዳ ያዩን መልስ እሷም ስትሰጥህ መልስ አንተም ስትመልስላት በቃ ትንሽ እየወደድኩ እየወደድኩ መጣ። አሁን ደግሞ በጣም እወድሃለሁ። ለምን አዩ ወደደችው መውደድ እንጂ መጥላት አልችልም። አንደኛ ደረጃ እሷም ሚዲያ ላይ ልትወጣ ማንም መፈለግ አልነበረም። እንግዲህ አንዴ ከሆነ በኋላ ሆነ ነው። ለምን ብትል ሚዲያ ላይ አንዴ ወጣለች። ከወጣች በኋላ ደግሞ የሚሆነውን መቀበል እንጂ ለምን ወጣሽ የት ገባሽ ማለት አይቻልም። አንዴ ወጣለች። ግን ያንተን እንደዚህ መሆን በጣም ያስከፋል። ይሄ እኔ መልስ መናገር እኔ ነኝ ቪዲዮ እንስራ ያልኳት ዛሬ። ለምን ብትል ይህም መልስ ለአንተን መናገር ስለፈለግኩ ነው። አንተ ተጎዳህ ነው ወይስ እንዳለችውም በዛች ልጅ ነው ባዩ ነው? የሆነ መልስ ለእኔ ቪዲዮ እንሰራልኝ እፈልጋለሁ። ይሄ መልስ ዛሬ እኔ ነኝ ያስገደድኳት። አዩ እሷ ልሰራ አልፈለገችም፣ እኔ ነኝ ሰራ የጠየቅኳት። ስለዚህ እሷን ደግሞ ፍቅር አንተ እንደዚህ በሆንክበት ሰዓት እሷ እየተከፋች ነው ማለት ነው። የአንተን ስቃይ እሷ እያሰቃየ ስለሆነ እሷን እንድትከፋ ደግሞ እኔ አልፈልግም። በነገራችን ላይ ለምን እህቴ ናት። እሷ ደግሞ ከቤታችን እሷ ብቻ ናት፣ አንድ አዩ ብቻ ናት። ስለዚህ መልስ እንድሰጠኝ እፈልጋለሁ። በነገራችን ላይ መልስ መልስልኝ፣ መስማት እፈልጋለሁ ያንተን መልስ። አዩ ምትልህ ካለ ጊዜ ተደውሎልሃል። ከ10 ጊዜ በላይ አልተደወለም፣ ብዙ ጊዜ ደውለናል ማለት ነው። እኛን ደግሞ ሚዲያ ላይ ከመውጣታችን ሚዲያ ላይ እንትን ከማለታችን እሱን ልናዋራው ነበር። የዛን ቀን ሚዲያ ላይ ከመውጣታችን እሱን ለማዋራት ፈልገን ነበር፣ ግን አላገኘነውም። ስልኩም ሊያነሳ አልቻለም።
አያነሳም።
በሌላም ስልክ ተሞክሮልሃል፣ ይህን ስልክ ታውቀዋለህ በማለት ማለት ነው።
አረ ሰሞኑን ራሱ እህቴ 22 በጣም ብዙ ጊዜ ነው የደወልኩለት። ብዙ ጊዜ ተናድጄ እንደውም ቪዲዮ ሰርቻለሁ። እኔ ለአንተ መጨነቄን አንተ ላትረዳ ይችላል፣ ግን ያለ አይደለም ቀለል አድርገህ አስበው። ደህና ነኝ በል፣ ሰላም መሆንህን አስረዳ። ከዛ ውጪ እኔ ከአንተ ምንም አልፈልግም። ገብቶሃል? ስለአንተ ስለማስብ ነው። እና አሞህ አላውቃለሁኝ፣ እግዚአብሔር ይማርህ። ግን በዚህ መጠን አንተ ተከታይ ያለህ የተለያየ ነገር ብትሰራ ተመልካች ያይሃል። በዚህ እንዲህ እየሆንክ ላይህ አልፈልግም፣ ይከፋኛል ማለት ነው። የማንም መሳለቂያ እንድትሆን አልፈልግም። እኔ ለአንተ ዝቅ ስል ነው ደስ የሚለኝ እንጂ ማንም ሰው አንተን ፎቶ ይዞ እንደዚህ እንትን ማለት የለበስከው ልብስ ሌላ ሌላ ነገር ሆኖ ሌላ ሰው እንዲህ ሲሰራብ ምናምን ማየት አልፈልግም። ገብቶሃል? አንተ የኔም ሁን የኔም አትሁን በአጠቃላይ ድሎትህን ነው የምፈልገው። እና እነሱ ራሱ ሲያዩት ምን እየሆነ ነው? አንድ ወንድሜ ነው እንደውም ያሳየኝ ማለት ነው። ምን ሆኖ ነው ሲለኝ አላቅም፣ ግን አሞታል፣ ያመመው ህመም ግን እንደዚህ ያደርገዋል ብዬ አላሰብኩኝም ብዬ ተናገርኩት። ከዛ ደወልንለት አንድ ላይ ሆነን ማለት ነው። አላነሳ አልክ ማለት ነው። እና ዩቲዩብ ላይ እንደዚህ የምትከታተል ከሆነ እንደዚህ አትስራ፣ ጥሩ አይደለም። በቃ ማለት የሚያማርር ነገር እየተናገርክ ነበር። የት ትደርሳለህ? አንተም አሁን እኮ አንተ በህይወት አለ፣ መድረስ የምትፈልግበት ሁሉ ትደርሳለህ። ማንም አያግድህም። ምናልባት በልብህ ያመንከው ሰው የቀረብከው ሰው ከቶህ ይሆናል፣ ግን ሁሉም ይከዳሃል ማለት አይደለም። በህይወት አንድ እድል አለኝ ብቻ ብለህ ተስፋ አትቁረጥ። ብዙ ነገሮች ሊገጥሙ ይችላል። እንደዚህ አትሁን። የገጠመህ ችግር ካለ በአጠቃላይ ተስፋ አትቁረጥ። እድልህን አንድ ነገር ላይ ብቻ አታድርግ። አንተ በህይወት እስካለ ሁሉ የፈለክበት መድረስ የምትፈልግበት ቦታ መድረስ ትችላለህ። ማድረግ የምትፈልገውን ነገር ሁሉ ማድረግ ትችላለህ። ማንም አይዝህም፣ ማንም ማለት ነው። ምክንያቱም አንተ ጎበዝ ተማሪ፣ እውቀት ያለህ ሰው ነህ በአጠቃላይ ማለት ነው። እና እንደዚህ ስትሆን ላይህ አልፈልግም።
ሲጀመር ለእሷ ማንም ሰው ለአንተ መጥፎ፣ አንድን ሰው ለአንተ መጥፎ አድርጎ ቢስልህ ለእሷ ሁሌ ጎበዝ ነው። አየህ አይደል? እኔ አሁን
እኔ ሽንፈቱን አልፈልግም። በቃ
እሷ እንዳለችው እኔ አሁን እሷ እንዳለችው ጎበዝ ተማሪ፣ እሷ እንዳደነቀችው ላደንቅ አልፈልግም። ለምን ብትል የእሷን ተስጦ እኔ ተስጦ አንድ አይደለም። እኔ ባየሁትና በሰማሁት አክል ነው መፍረድ የምችለው። እሷ ደግሞ ፍቅር ስለያዛት ማድነቅም ከእሷ በላይ ከአንተ በላይ እሷ ማንም ሰው አለ ብዬ አልገምትም። ለምን ፍቅር ነገር የፍቅር ደግሞ እንግዲህ የፍቅር ጉዳይ ሁሉንም እናውቀዋለን እኛ ሁላችንም ማለት ነው። ስለዚህ አንተን ተረዳት። በነገራችን ላይ እንደዚህ አትሁን። የእውነት የቀልድ ከሆነ ደግሞ ይሄ ያሳፍራል።
እና በአጠቃላይ ውድቀትህን ለሚፈልጉ ሰዎች በዚህ መጠን ወድቀ እንዳትታያቸው። በቃ አንተ ከፍ ማለት ነው ያለብህ።
ሲጀመር አንተ የኛ አማች ከሆንክ ደግሞ የምር በቃ እያረል እንደዚህ ለብሰ ምናምን ዘንጠ ምናምን ልናይ ነው የምንፈልገው። ገባህ አይደል?
ልብስ ምን ያደርጋል? እሱ ዋና
አይደለም ጤንነቱ። አንድ ነገር ግርማ ሞገስ የሚያመጣው እኮ ልብስ ጥሩ ጥሩ ልብስ ከለበስ ነው። ገባህ አይደል? በቃ የሆነ በቃ የሚያኩራ ሰው ስትሆን ነው የምንፈልገው። ገባህ አይደል? እኛ
አላለ ወይኔ ጉዴ።
የምር መልስ መልስልኝ ብቻ ነው። ገባህ አይደል? ሲጀመር አዩካ በምንም ጉዳይ ልትከፋ አልፈልግም። አለበለዚያ ማለት ነው ኢትዮጵያ እመጣለሁ።
እኔ አሁን ልነካው ነው። አታይም? ኤምባሲ ሄጄ ደግሞ ምን እንዳደረጉኝ አይተሃል?
አዎ፣ ግን ችግር የለውም። ፈጣሪ ነው የሚያስተካክለው። አላህ ይረዳሻል።
እንግዲህ በሚለው ኤምባሲ የሚገርመው ኤምባሲዎች ራሱ mood ያዙብኝ ማለቴ
እንደ ድንቁ
የምር ሄጄ በከንቱ ሳምንት
ዛሬ ማለት ነው። ዛሬ ማለት ነው ጦዞባት እንደዚህ ጦዞባት ማለት ነው።
አዎ
እኔ ልሁን እኔ ወንድሟ ውሃ ሶፍት ላይ አድርጌ ውሃ እንዲህ እያደረኩ ምናምን ነገር ትንሽ ወደ ራሷ መለስኳት። ሌላ ጦዛ ነበር።
በጣም አናደውኛል።
በዚህ ላይ የድንቁ ቪዲዮ እያየች ትላለች። ከዛ ዛሬ ደግሞ ኤምባሲ ሄዳ ምናምን ነገር ደብሯት ምናምን ድንቁ አዩም ብታገባ ከአዩም ጋር ብትሆን ባትሆንም እወድሃለሁ። ለምን ወንድሜ ስለሆንክ ብቻ አከብርሃለሁ። ግን ወደ መጨረሻ ስንሄድ ላዩ ትሆናታለህ ትሆናለች።
ስለዚህ ወደ ጥሩ ብትጓዙ ጥሩ ነው።
እስኪ ፈታ ብላ አኩራኝ ማለት።
ስለዚህ እኔ የምልህ ነገር አዩን ደግሞ እስኪ ስታት እስኪ ይልኝ የምር ሰው የሚኮራባት እንጂ ሰው እኔ ራሱ በመጀመሪያ ራሱ እኔ በቃ ደብራኝ ነበር ሚዲያ መውጣቱ።
ታሳፍር አይደለች።
አሁን ግን የምር እየኮራሁባት ነው።
በምንድን ነው ትኮራብኝ?
ምን ልበልሽ ግን ኢትዮጵያ ከፍት ነው አሁን አዩን share ታደርግላችኋለች። ሁላችሁም ከተመቻችሁ በቃ ደስ ካላችሁ ብቻ፣ ካላላችሁ አታርጉኝ። የምር ነው። Subscribe አድርጉኝ። በእኔ ደግሞ ጥሩ ጥሩ ነገር ትጠብቃላችሁ። የምር ኢንሻአላህ ከድንቁ የበለጠ ነው ማብደው። የምር ድንቁ ድንቁ የሚያብድ ከሆነ እንደሱ mood ከሆነ ማለት ነው፣ እሷን ላለማስከፋ ከሆነ ማለት ነው።
ልጅ ነው።
ግን እንደሱ ከሆነ እንዲህ የእውነት ማበድ አልፈልግም። እንዳንተ ዘና የምትሉበት ነገር የፈለግኩ ነገር አደርጋለሁ። ግን እወዳችኋለሁ።